ምን አይነት ፍቅር ነው! ከዕለታት አንድ ቀን ዑመር ኢብኑል ኸጣብ ረዲየላሁ አንሁ ከአቡበክር ረዲየላሁ አንሁ ጋር ተቀምጠው ሳለ አንድ ነገር ታውሶት ማንባት ጀመረ። የሚከተለውንም ተናገረ። በአቡበከር ረዲየላሁ አንሁ ሕይወት ውስጥ ያለች አንዲት ሌሊት ብትኖረኝ ብዬ ሁሌም እመኛለሁ። አንዲት ሌሊት። አዎ፣ ያቺ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር የተሰደዱባት ያቺ ሌሊት። በዚያች ምሽት አቡበክር ከረሱል ሰለላሁ ዐለይሂ ወሰለም ፊት ፊት ራመድ ራመድ ይሉ ነበር። ከዚያም ከረሱል ኋላም ይመጡና ከኋላ ከኋላ ይከተሉ ነበር። ደግሞ መልሰው ከረሱል ጎን በቀኝ በኩል መራመድ ይጀምራሉ። አፍታም ሳይቆዩ በግራቸው በኩል እየተከተሉ ይጓዛሉ። ሁለቱ ብቻ ናቸው በቦታው ያሉት። በአቡበከር ሁኔታ ግራ የተጋቡት ረሱል ሰለላሁ ዐለይሂ ወሰለም አቡበከር ሆይ ምን እያደረግክ ነው ሲሉ ጠየቁ። አቡበክርም የአላህ ነቢይ ሆይ እኛን የሚከተሉ የቁረይሽ ሰላዮች ከፊታችን ይሆኑ እንዴ ብዬ አስባለሁ። እናም ከእርሶ ፊት ፊት እሄዳለሁ። ድንገት ደግሞ ከኋላ አንድ አደጋ እንዳይደርስቦት እሰጋና እከላከሎት ዘንድ ከኋላው እከተላለሁ። መልሼም እርሶ ላይ አደጋ የሚጥሉ የተለያዩ ሰዎች ይኖራሉ ብዬ በማሰብ አንዴ ከግራው መልሼ ደግሞ ከቀኙ እራመዳለሁ። የአላህ ነቢይ ሆይ ምን ማድረግ እንዳለብኝ አላውቅም አላቸው። ከተወሰነ ጉዞ በኋላ በአንድ ዋሻ ውስጥ ተደበቁ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከጉዞ የተነሳ ሰውነታቸው ዝሏል፣ ድክምክም ብለዋል። እናም ራሳቸውን በአቡበክር ታፋ ላይ አድርገው ጋደም አሉ። ምንኛ ያማረ ወዳጅነትን የሚገልጽ አጋጣሚ ነው። ረሱል ሰለላሁ ዐለይሂ ወሰለም በአቡበክር ታፋ ላይ ራሳቸውን እንዳሳረፉ እንቅልፍ ይዟቸው ሄደ። በዋሻው ግድግዳ ላይ የተለያዩ ሽንቁሮች ነበሩና የነቢዩ ባልደረባ አቡበክር ልብሳቸውን ቀዳደው ቀዳዳዎቹን ለመድፈን ሞከሩ። የተቻላቸውንም ጣሩ። ግና ያልተደፈኑ የተወሰኑ ቀዳዳዎች ቀርተው ነበር። ከቆይታ በኋላ ካልተደፈኑት ቀዳዳዎች የሚወጡትን ጊንጦችና እባቦች ለመከላከል አቡበክር በእጃቸውና በእግራቸው ደፈኑት። ጊንጦቹ አቡበክርን መንደፍና መንከስ ጀመሩ። ይህ ሆኖ ሳለ አቡበክር ምንም አይነት እንቅስቃሴ አላደረጉም። ምክንያቱም ነቢዩን ዓለይሂ ሰላቱ ወሰላም ከእንቅልፍ መቀስቀስ አልፈለጉም ነበርና። ነቢዩ ሰለላሁ ዐለይሂ ወሰለምን አንድ ነገር ከጥልቅ እንቅልፋቸው ቀሰቀሳቸው። ስቃይና ህመማቸውን በውስጣቸው ከያዙት አቡበክር ረዲየላሁ አንሁ የሚፈሱት እነዚያ የህመም የእንባ ዘለላዎች ረሱል ሰለላሁ ዐለይሂ ወሰለም ፊት ላይ አርፏልና። ረሱልም ነቁ፣ አሉም አቡበክር ምንድን ነው የማየው? አቡበክርም የአላህ ነቢይ ሆይ የኔ ሕይወት ለእርሱ ነው በማለት መለሰ። አላህ። ለዚህም ነው ዑመር ይህችን የአቡበክር ሌሊት የተመኙት። እንዲህም አሉ፣ ምን ነው ያሳለፍኩት ሙሉ ሕይወቴ ቀርቶ በዚህች በአቡበከር አንድ ሌሊት መቀየር ብችል ኖሮ እቀይራት ነበር። አጂብ! ምንኛ ያማረ ወዳጅ፣ ምንኛ ያማረ ፍቅር ነው። እኛም እንላለን፣ እርግጥ ነው ለነቢዩ ሰለላሁ ዐለይሂ ወሰለም ፍቅር ስንል በእባብና በጊንጥ አልተነደፍን ይሆናል።
ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ፍቅር ስንል ደረታችንን ለጦርና ለጥይት አልሰጠን ይሆናል። ግና በዛሬ ዘመን የነቢዩ ሰለላሁ ዐለይሂ ወሰለም ስም በመጥፎ ሲነሳ፣ ባልሰሩበት ሲታሙ፣ ስማቸው ተነስቶ ሲብጠለጠል ምን ያህሎቻችንን የሚከነክነን? ምን ያህሎቻችን ሲሆን ደማችን የሚፈላው? አላህ የረሱልን ፍቅር ሰለላሁ ዐለይሂ ወሰለም በልባችን ላይ ይምላልን። አሚን።